ወራሪው የሶማሌ መንግስት ኢትዮጵያ በዛን ጊዜ በከፍተኛ ችግር በነበረችበት ጊዜና እንዲሁም የወታደራዊ መንግስት ስልጣን በያዘበት ጊዜ ላይ ኢትዮጵያ በአሁኑ ሰዓት ህብረትም የላትም አንድነትም የላትም በማለት ለመውረርና የራሱን ግዛት ለማስፋፋት በተነሳበት ጊዜ የኢትዮጵያ ሕዝብ አንድ ሆኖ እንደ አንድ ሆኖ የውስጥ ችግሩን በራሱ ላይ ችሎ የወራሪውን መንግስት ድል ሊነሳ ችሏል።
እኛ ድል ያደረግነው ዘር ሃይማኖት ሳንል አንድ ሆነን፣ ወንድሜ እኔ ሲመታ ጎትቼ ተሸክሜ ስሞት ሬሳዬ እንኳን እንዳይማረክ እያደረገ አንድም የብሔርና የሃይማኖት ልዩነት ሳይኖረን አንድነታችን ነው ያሸነፈው።
የተለያየ የፖለቲካ ልዩነት ያላቸው አካሎች ውስጥ ፍጭት ነበረ። በአራቱም አቅጣጫ ሊባል በሚችልበት ጊዜ ውስጥ በኢትዮጵያ ላይ በጠላትነት የተነሱ ኃይሎች ሁሉ ወረራና ተኩስ የከፈቱበት ወቅት ነው። ነገር ግን ህዝቡ ሀገሬን ለጠላት አሳልፌ አልሰጥም፣ ነጻነቴን አላስደፍርም በሚል ኢትዮጵያዊ ወኔነትና ጀግንነት በመነሳሳት የዘር፣ የቀለም፣ የሃይማኖት ልዩነት ሳይገድበው፣ ማንነት ሳይወስነው ሆ ብሎ ተሞ የሀገሩን ዳር ድንበር አስከብሯል።
ህዝባችን ከኋላችን ደጀን በመሆኑ እኛም ሳንነጣጠል ሳንለያይ ለኢትዮጵያ ዳር ድንበር በመቆማችን የድላችን ውጤት ይሄ ነው።
ሀገር እንዲኖረን ደግሞ ካስፈለገ የሀገራችንን ሉዓላዊነት የማስከበር የመጠበቅ ኃላፊነት በወጣቱ ትውልድ ላይ ያለ ነው። ይሄ ትውልድ ደግሞ ሀገሩን እንደቀደመት አባቶቹ በቀደሙት አባቶቹ ወኔ እና አንድነት እና ጽናት ታግዞ ሀገሩን የመከላከል የመጠበቅ ኃላፊነት አለበት።
ይህም ትውልድ አሁንም በሀገሩ ጉዳይ ላይ ከማንም ሰው ጋር መደራደር የለበትም። ሀገር ሀገር ናት፣ እናት እናት ናት። ስለዚህ በሀገር ላይ መደራደር ምንም አያስፈልግም። ይህ ትውልድ ካለፈው አባቶቻችን እኛ ከአድዋው ታሪክ ተምረን ወደዚህ የመጣ ነው። የአድዋን ታሪክ የሰማ በካራማራ ላይ ደግሞ ድሉን ተጎናጽፏል። ስለዚህ የአሁኑ ትውልድም ቢሆን ይህንን ተምሮ በአንድነቱ ላይ የማይደራደር ትውልድ መሆን አለበት።
ትላንትና እንደነበረው እንደ አድዋ፣ እንደ ማይጨው፣ እንደ ካራማራ የአባቶቹን ታሪክ ተከትሎ የውስጥ ልዩነቱን አስወግዶ የውስጥ ልዩነቱን ሀገር ሰላም ስትሆን ሊነጋገርበት እንደሚችል አምኖ ሀገሩ ስትደፈር ግን በሀገሩ ላይ አንድ ሆኖ እስላም፣ ክርስቲያን፣ ጴንጤ ሃይማኖት ሳይለይ ዘር ሳይለይ አንድ ሆኖ ሲቆምበት 110 ሚሊዮን ህዝብ አለን ብለን እኮ የምንለው አንድ ብሔር ብቻ አይደለም። ይህን ሁሉ ጠቅልሎ ነው። ስለዚህ በክፉ ሰዎች በክፉ ስርዓት የተተከለብንን መርዝ ነቅለን በወያኔ የተተከለብንን የአንድነት፣ የፍቅር፣ የማህበር በአንድነት መቆምን ያሳጣን ስርዓት ስለነበረ ያንን ስርዓት አስወግደን አሁን አንድ ሆነን ኢትዮጵያን ወደምትፈልገው ልማትና አቅጣጫ ማሻገር።
የኢትዮጵያ ሕዝብ አንድነቱን ጠብቆ የመጣብንን ሁሉ ስውር ደባ ከውስጥም ከውጭም የሚያተራምሱንን አንድ ሆኖ ማስወገድ አለበት። ይህ ወጣት ትውልድ እንደው ስለ ሀገሩ ፍቅር፣ ስለ ኢትዮጵያ ፍቅር ጠንቅቆ እንዲረዳ ጠንቅቆ እንዲያውቅ መልእክቴን አስተላልፋለሁ።